ኦሪት ዘፍጥረት ምዕራፍ 23። የሳራ ሞት። ሳራ 127 ዓመት ኖረች። በከነዓን ምድር በቂርያት አርባቅ ማለትም በኬብሮን ከተማ ሞተች። አብርሃምም ለሳራ ሊያለቅስና ሊያዝን መጣ። ከዚያም አብርሃም ከተቀመጠበት ከሚስቱ ሬሳ አጠገብ ተነሳ። ኬጢያውያንንም እንዲህ አላቸው፣ እኔ ለአገሩ እንግዳ ለሰው ባዳ ሆኜ በመካከላችሁ የምኖር ነኝና ለመቃብር የምትሆን ቦታ ሽጡልኝ፣ የሚስቴንም ሬሳ ልቅበርበት። ኬጢያውያንም ለአብርሃም እንዲህ ሲሉ መለሱለት፣ ስማን ጌታዬ፣ አንተ እኮ በእኛ ዘንድ እንደ ኃያል መስፍን ነህ። ከመቃብር ቦታችን በመረጥከው ስፍራ ሬሳህን መቅበር ትችላለህ። ማናችንም ብንሆን የሞተብህን ሰው እንዳትቀብርበት የመቃብር ቦታችንን አንከለክልህም። ከዚያም አብርሃም ተነስቶ የአገሬውን ሕዝብ ኬጢያውያንን እጅ ነሳ፣ እንዲህም አላቸው፣ እንድቀብር ከፈቀዳችሁልኝ አንዴ ስሙኝና የሰዓርን ልጅ ኤፍሮንን ስለ እኔ ሆናችሁ ለምኑልኝ። ይኸውም በእርሻው ድንበር ላይ ያለችውን መክፈላ የተባለችውን ዋሻውን እንዲሸጥልኝ ነው። በመካከላችሁም የመቃብር ቦታ እንድትሆነኝ በሙሉ ዋጋ እንዲሸጥልኝ ለምኑልኝ። ኬጢያዊው ኤፍሮንም እዚያው መካከላቸው ተቀምጦ ስለነበር ወደ ከተማው በር መግቢያ መጥተው የተሰበሰቡት ኬጢያውያን በሙሉ እየሰሙ ለአብርሃም እንዲህ ሲል መለሰለት። እንዲህ አይደለም ጌታዬ፣ አድምጠኝ። እርሻውን በውስጡ ካለው ዋሻ ጋር ውሰደው። እነሆ በወገኖቼ ኬጢያውያን ፊት ሰጥቼሃለሁ፣ ሬሳህን ቅበርበት። አብርሃም እንደገና የአገሬውን ሕዝብ እጅ ነሳና ሁሉም እየሰሙት የእርሻውን ቦታ ዋጋ ልክፈል፣ እባክህ ተቀበለኝና ሬሳዬን ልቅበርበት አለው። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ ጌታዬ ስማኝ፣ የመሬቱ ዋጋማ 400 ጥሬ ብር ነው። ታዲያ ይህ በእኔና በአንተ መካከል ምን ቁም ነገር አለው? ይልቅስ ሬሳህን ቅበርበት አለው። አብርሃምም ኤፍሮን በኬጢያውያን ፊት በተናገረው ዋጋ ተስማማ። በወቅቱም የንግድ መለኪያ መሰረት 400 ጥሬ ብር መዘነለት። በዚህ ሁኔታ በመምሬ አጠገብ በመክፈላ ያለው የኤፍሮን እርሻ ቦታ ከነዋሻው በክልሉ ካሉት ዛፎች ሁሉ ጭምር ለአብርሃም በርስትነት ተላለፈ። ወደ ከተማው በር በመጡት ኬጢያውያንም ሁሉ ፊት የአብርሃም ንብረት መሆኑም ተረጋገጠለት። ከዚያም በኋላ አብርሃም በከነዓን ምድር በመምሬ አጠገብ መክፈላ በተባለች እርሻ ውስጥ ባለችው ዋሻ የሚስቱን የሳራን ሬሳ ቀበረ። ይህችም ኬብሮን ናት። ስለዚህ እርሻውና ውስጡ የሚገኘው ዋሻ የመቃብር ቦታ እንዲሆን ከኬጢያውያን ለአብርሃም በርስትነት ተላለፈለት።